ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 4 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። እነዚህ መረጃዎች እየሰማችሁ like፣ share፣ subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ሰሞኑን በተለይ subscribe ሳታደርጉ የምትመለከቱ ተመልካቾች ብዙዎቻችሁ subscribe እያደረጋችሁ ስለሆነ እሱን ነው የሚያሳየው ስታቲስቲክሱ። በእጅጉ አመሰግናለሁ። አሁንም subscribe አድርጉ። በቅርብ ጊዜ ቢያንስ 100,000 እንሙላ። ከዛ በኋላ እንግዲህ ራሱ እያደገ ይሄዳል። ስለዚህ 100,000 ለመሙላት በቅርብ ጊዜ ርብርብ እናድርግ። የተወሰኑ ቁጥሮች ናቸው የቀሩት። እንግዲህ ወደ 96,000 ገደማ አልፏል። ወደ 3,000 ገደማ ነው የሚቀረው፣ 3600 ገደማ። እሱን subscribe በማድረግ እንግዲህ በአጭር ጊዜ ቁጥሩን እንሙላ። ወደ መረጃዎቹ ሲሄድ በአራት አቅጣጫዎች ዘመቻ መጀመሩን የአማራ ፋኖ በጎጃም ገልጿል። ከዚህ ጋር በተያያዘ ዝርዝር መረጃ ይዣለሁ። እንደዚሁም ደግሞ በከሰምና በአካባቢው ለ4 ቀናት የዘለቀ ውጊያ እየተደረገ ነው። ቀደም ብሎ እንግዲህ የስልክ ሪፖርት ፋኖ ከፋኖ አንደበት የሚለውን መረጃ አድርሻችኋለሁ። ብዙዎቻችሁ አልተከታተላችሁም። ቀደም ብሎ የተቀመጠ የ5 ደቂቃ የስልክ ሪፖርት አለ። መስክ ላይ ያለው መረጃ ልትመለከቱ ትችላላችሁ። ከዚህ ጋርም እንደዚሁ አጭር መረጃዎችን ይዣለሁ። መቀሌ ዛሬ የዲፕሎማቲክ ማዕከል ወይ ደግሞ ብራሰልስን መስላለች። ዋና ዋና የአውሮፓ ሀገራት አምባሳደሮች ወደ መቀሌ አቅንተዋል። ከዚህ ጋር በተያያዘ መረጃዎችን አደርሳችኋለሁ። እንደዚሁም ደግሞ ሌሎች መረጃዎች አሉ ወደ አማራ ክልል የሚወስዱን አገር አቀፍ መረጃዎች፣ እንደዚሁም ደግሞ አስተያየትም የምሰጥባቸው ጉዳዮች እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ወደ መረጃዎቹ ከመሄደ በፊት ዛሬ የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት ዘጠነኛ መደበኛ ጉባኤውን እያደረገ ነው የሚገኘው። በዚህ ምክር ቤት ላይ ምን ይጠበቃል የሚለውን ጉዳይ በተመለከተ አስተያየቶችን ልታደርሱኝ ትችላላችሁ። በትላንትናው ዕለት እንግዲህ የጨፌ ምክር ቤትን አጠቃላይ ሁኔታ በተመለከተና ሽመልስ አብዲሳ ለምክር ቤቱ የሰጣቸውን ምላሾች በተመለከተ ዝርዝር መረጃ አድርሻችኋለሁ። ወደኋላ ሄዳችሁ ልትመለከቱ ትችላላችሁ። እነ ሽመልስ አብዲሳ ከጦር ሰራዊቱ፣ ከወያኔ፣ ከአማራ ጦርነት እንዲሁም ደግሞ እየገነቡ ያሉትን ኢምፓየር በተመለከተ በተደጋጋሚ የገለጸው ጉዳይ አለ። በአማራ እያስፈራሩ ኦሮሞን አንድ ለማድረግ የሄደበት መንገድም ብዙ እንዳላዋጣ የሚያሳዩ መረጃዎች ናቸው። ዛሬስ በአማራ ክልል ምክር ቤት እንደዚህ አይነት ጉዳይ ይነሳል ወይስ እንደ ወትሮ እጃቸውን አውጥተው የተባለው መርሃ ግብር አሟልተው ይሄዱ ይሆን? አሁን ባለው አጠቃላይ ጦርነት ጋር በተያያዘ የፖለቲካ ውሳኔዎችን በመወሰን ወደ አጠቃላይ የፖለቲካ መሰረታዊ ለውጥ ይሄዳሉ አይሄዱም የሚለው ጉዳይ ይታያል። እንግዲህ ያው እኔ ይህንን ጉዳይ በውል የምጠብቀው ነው። ያደርጋሉ አይደለም ግን አሁንም ሽመልስ አብዲሳ እንዳለው በጥንቃቄ ያዋቀርናቸው ናቸው የአማራ ክልል ባለስልጣናት ብልጽግና ያለው ጉዳይ ተፈጻሚነቱን በተመለከተ አሁን ይሄ ጦርነት በምን መንገድ ይቋጫል ወይስ ደግሞ ሰራዊቱ ከክልሉ ይውጣና ክልሉ ውስጥ ሌላ መፍትሄ ይምጣ የሚለው ጉዳይ ይነሳል ወይ? በምክር ቤት እንግዲህ ሁለተኛ ዓመቱን የያዘ ጦርነት አለ። አሁን 5 ሚሊዮን በላይ ተማሪዎች ትምህርት ቤት አልገቡም። ለዚህ እንግዲህ ችግሩን ወደ ራሳቸው ወስደው የአማራ ብልጽግና የአማራ ሕዝብ ጥያቄዎችን ይመለከታል ወይ? እነዚህ ጥያቄዎች ይነሳሉ ወይ? ለወትሮ የአማራ ክልል ምክር ቤት ሲነሳ እንግዲህ ከምናስታውሳቸው መካከል አቶ ዮሐንስ ቧያለው የምክር ቤት አባል በምክር ቤት ውስጥ ባለፉት 2 ዓመታት በተለይ ያነሷቸው ጥያቄዎች አሁን እሳቸው በእስር ቤት ነው የሚገኙት። አሁን ከዛ ድባብ በመለስ ያለው ለይስሙላ የተሰባሰበው ምክር ቤት ምን ጉዳይ ያነሳ ይሆን? አስተያየቶቻችሁን አስቀምጡልኝ። ወደ መረጃዎች እሄዳለሁ። ከመረጃዎች በፊት ግን የዝርፊያን በተመለከተ አስተያየትም ጥቆማም መረጃም የሚሆን አጠቃላይ ያለውን ነገር በተመለከተ እስኪ ላድርሳችሁ። ብዙ ጉዳዮች ናቸው እንግዲህ ከዚህ ጋር እየተያዘ እየተነሱ ያሉት። ዝርፊያና እገታን እንዲሁም ደግሞ አስገዳጅ ገንዘብ መቀበልን በተመለከተ ኮሎኔል ጀዋር በተለይ በዚህ በደብረታቦር ቀጠና የነበረው ኮሎኔል ጀዋር በተማሪዎች መደፈር ጋርም እንዲሁም ደግሞ በጭካኔ መንደሮችን በማቃጠልና በማውደም በተደጋጋሚ የጦር ወንጀሎች ጋር ስሙ የሚነሳው ኮሎኔል ጀዋር የደቡብ ጎንደር ሁሉንም ወረዳዎችና የዞን ከተማ አስተዳደሮችን ለዘመቻ በሚል ከመንግስት ካዝና በቃለ ጉባኤ ገንዘብ ወደሱ አካውንት እንዲያስገቡለት አድርጓል ብሎኛል አንድ የብልጽግና ባለስልጣን። ሁሉም ወረዳዎችና ዞኖቹ በተናጠል ባለስልጣን ሳይቀር ጭምር ገንዘብ አምጡ እያለ ገንዘብ ተቀብሏል። የመንግስት በጀት በቃለ ጉባኤ ነው የወጣው፣ ኦዲት እንዳይደረግ ዘመቻ ስለሆነ ተብሎ ታዟል። ይህንን የነገረኝ አንድ የብልጽግና ባለስልጣን ኮሎኔሉ በተናጠል ገንዘብ ሁሉ ያልጠየቀው የዞን ባለስልጣን የለም፣ ያንዳንዳቸውንም ገንዘብ ተቀብሏቸዋል ነው ያለው። ከዝርፊያ ጋር በተያያዘም ይሄ ሰውዬ በሚመራው ቀጠና ከዚህ ከደብረ ታቦር ወረታ፣ ከደብረ ታቦር ጋይንት ጋሸና ባለው መስመር የጸጥታ አባላትን በማሰማራት የቀድሞ የፖሊስ አባላትን፣ የሚሊሻ አባላትን በከፊል እና በሙሉ በኬላ ጥለው ገንዘብ እንዲሰበስቡ በማድረግ ጭምር ገንዘብ ይሰበስባል የሚል ጥቆማ ነው የደረሰው። ፋኖንም ብለው የሚዘርፉ ካሉ እርምጃ እንዳይወሰድባቸው የሚል ትዕዛዝም አስተላልፎ ነበረ። ገንዘብ የሚሰበስቡ ፋኖነን ብለው የሚንቀሳቀሱ አካላት ካሉ ደግፏቸው፣ አንድ ነገር ግን ከነሱ ጋር ተነጋገሩ። ይኸውም ከሚያገኙት ገንዘብ ላይ በኮሚሽን ከ40 እስከ 60% በሚታመን መንገድ ገንዘብ ማምጣት አለባቸው። ይህንን ገንዘብ የሚሰጡን ከሆነ ተዋቸው ይዝረፉ የሚል ስምሪት ሁሉ እስከ መስጠት ደርሶ ነበር ነው የተባለው። ህዝቡ ይህንን ሲያደርጉ ህዝቡ አንደኛ እነሱን ፋኖ ዘረፈን በሚል በፋኖና በህዝቡ መካከል፣ በእውነተኛ ፋኖና በህዝቡ መካከል ቅሬታና ጥላቻ ያሳድራል። ሁለተኛ ገንዘብም እናገኛለን። በዋናነት ግን ህዝቡ ፋኖን እንዲዋጋው ይሄ ሁነኛ ህዝቡን የማማረሪያ መንገድ ነው በሚል ይሄ እንዲሆን አድርጓል ነው ያሉት። በተደጋጋሚ ስለ ዝርፊያው ህዝቡ ስለገታው የህዝብ መድረክ ወይም ስብሰባዎች ላይ አጀንዳ ሆኖ በደንብ እንዲነገር ማጉላትና ማጮህ አለባችሁ። እየተዘረፍን ነው፣ እየታገትን ነው እያለ ህዝቡ እንዲያማርር፣ ይህንን እገታ ደግሞ ፋኖ ነው የፈጸመው በሚል ህዝቡ ፋኖ እንዲወጋው ሁነኛ ዘዴ ነው። የዝርፊያ ኬላ ክፍፍልም በማድረግ በኩልም የኮማንድ ፖስቱ መሪዎች እንደዚሁ ግጭት ውስጥ የገባቸው አካባቢዎች አሉ። ኬላዎች ላይ የሚቆሙ እንግዲህ ዘራፊዎች አሉ። ከነዚህ በሚገኘው ገንዘብ ላይ የተሻሉ ኬላዎችን ለመያዝና ለመቆጣጠር ሽኩቻ ውስጥ እስከ መገባት ተደርሷል። ይህ እንግዲህ በዋና የጦር አመራሮች ጭምር የተፈጸሙ እገታና ዝርፊያዎችን በተመለከተ ያለው ጉዳይ ነው። ይሄ በዚህ አያቆምም። እንግዲህ የተባባሰውን እስራትን በተመለከተ፣ የሚሊሻዎች የሚፈጽሙትን እስራት በተመለከተም እንደዚሁ በጣም አስገራሚ መረጃ ነው እየደረሰው። ከቤታቸው ተወስደው ታስረው ገንዘብ የሚጠየቁ ዜጎችም በጣም በርካታ ናቸው። በተጠና መንገድ ያላቸው ገንዘብ ተሰልቶ የሚታሰሩት በርካቶች ናቸው። ከስር ለመለቀቅ ገንዘብ ድርድር በቅድሚያ የሚቀርብ ጉዳይ ነው። 50 ሺህ ብር እስከ 300 ሺህ ብር የተጠየቁ እስረኞች ይህንን መክፈል ያልቻሉ ላለፉት 6 ወራት በእስር ቤት ውስጥ ይገኛሉ። በአማራ ክልል በተለያዩ አካባቢዎች በሚገኙ የሚታወቁ እስር ቤቶች፣ የማይታወቁ እንደውም ደግሞ ስውር ስፍራዎች ላይ ከ50 ሺህ እስከ 300 ሺህ ብር የተጠየቁ ሰዎች፣ ከዛም በላይ እንግዲህ ባለሀብቶች እስከ 7 ሚሊዮን የተጠየቁ አሉ ተብሏል። ይህንን መክፈል ያልቻሉ አሁን እስር ቤት ውስጥ ይገኛሉ። ገንዘብን ማዕከል አድርጎ በኮማንድ ፖስት መሪዎች በሚሊሻ የሚፈጸም አስነዋሪ ድርጊት በዚህ አያበቃም። የፋኖ ቤተሰቦችን በጥሬ ገንዘብ መዝረፍ በሚል የሚሊሻ አባላት የቁም እንስሳትንም እንዲሁም ደግሞ ጎተራ ውስጥ ጎታ ውስጥ የተከማቸ እህልንም ይዘርፋሉ ነው የተባለው። ከዚህ ጋር በተያያዘ እንግዲህ መሳሪያ ያላችሁ በሚል የመሳሪያ ግምት ጭምር አምጡ እያሉ የፋኖ ቤተሰቦች የመሳሪያ ግምት እንዲከፍሉ ጭምር በማድረግ ከፍተኛ ስቃይ እየፈጸሙ ነው የሚገኙት። እስረኛን በተመለከተ አንድ ቦታ የደረሰኝን መረጃ ላድርሳችሁና ወደ ሌሎች መረጃዎች ይሄዳሉ። ደቡብ ጎንደር አንድ ከተማ ላይ ነው የሚሊሻ አባላት እስረኛ ይዛችሁ ኑ ተብለው በርካታ እስረኞችን ይዘው እየሄዱ ሳለ አንድ ከተማ ላይ ቆመው ሳለ አንድ እስረኛ ሾልኮ ያመልጣል። ሚሊሻዎቹ ያው እንግዲህ ይህን ያክል እስረኛ ይዘናል ብለው ለኮማንድ ፖስቱ ቀደም ብለው ሪፖርት አድርገዋል። በነገራችን ላይ ኮማንድ ፖስት እያልኩ መረጃ የምሰጠው አሁኑ ኮማንድ ፖስት ስለሆነ ነው እንጂ ያው የተጣለው ኮማንድ ፖስት ባለፈው ግንቦት ላይ አገልግሎት ጊዜው አብቅቷል። ግን አሁንም እየተዳደረ ያለው ክልሉ በወታደራዊ አገዛዝና በኮማንድ ፖስት ነው። ከላይ ያቀረብናቸው የምክር ቤት ሌሎች ሌሎች ጉዳዮች ለደንቡ የተደረጉ ናቸው እንጂ አሁንም በወታደራዊ አስተዳደር ውስጥ ነው ያለው ክልሉ። ለማንኛውም ለኮማንድ ፖስቱ ሪፖርት ያደርጋሉ እነዚህ ሚሊሻዎች። የያዟቸውን አንዱ መንገድ ላይ ይጠፋቸዋል። አንድ መጥፋቱን ወይ ደግሞ ሾልኮ ማምለጡን ሲያውቁ መፍትሄ ያደረጉት ምንድን ነው? በአካባቢው የሚሄድ አውቶቡስ ያስቆሙና አውቶቡስ ውስጥ ገብተው አንድ እስረኛ ስለጠፋን አንድ እስረኛ ይዘን እንሄድ በሚል ከተሳፋሪዎቹ አንዱን ይዘው ይሄዳሉ። ይህ እንግዲህ በዚህ መንገድ ከደሴ ወደ ሁመራ እየሄደ የነበረ መንገደኛ ተይዞ ተቀላቅሎ እስረኛ ነው ተብሎ አብሮ ይሄዳል። አሁን በዚህ ሁኔታ ለ6 ወራት እስር ቤት ውስጥ ነው የሚገኘው። ከደሴ ወደ ሁመራ እየሄደ የነበረ ነው እንግዲህ ለስራ ጉዳይ እየሄደ የነበረ ተይዞ ታስሯል። ከመኪና መንገድ ወርዶ አብሮ ከሌሎቹ ጋር። ይሄ እንግዲህ የሚፈጸመውን የሰብአዊ መብት ረገጣ በእጅጉ የሚያሳይ ነው። ምርመራ ሊያደርጉ የሚችሉ አካላት ካሉ ምርመራ ሊያደርጉበት ይችላሉ። ሌላው መረጃችን ወደ ምንጃር ቀጠና የሚወስደን ነው። በምንጃር ቀጠና ከየካቲት 1 እስከ ዛሬ ለ4 ቀናት ከባድ ውጊያ እየተደረገ ነው። ቆስጤ፣ አክርሚት፣ ምንታምር፣ ራዩ አገር፣ ሚጤ፣ ተሬ፣ ወርቆ አገር፣ ጉራምባ፣ አጉራቻ በተባሉ ቦታዎች ላይ ውጊያዎች የተደረጉ መሆናቸውን ነው የመረጃ ምንጮች የገለጹት። በ4 ቀናት እንግዲህ የስንቅ ለማቀበል ይህን መስመር ከምንጃር መተብላ ያለውን ለመቆጣጠር እንዲሁም ደግሞ ከአካባቢ የተመለመሉ የምክክር ኮሚሽን ተሳታፊዎች እና የብልጽግና ባለስልጣናትን እጀባ አድርገው ሲሄዱ በነበሩ የመንግስት ጸጥታ ኃይሎችና ወታደራዊ ተሽከርካሪዎች ላይ የተፈጸመው ጥቃት ተከትሎ ነው ለ4 ቀናት በተጠቀሱ ቦታዎች ውጊያ ሲደረግ የሰነበተው። በዚህም እንግዲህ ከምንጃር አረርቲ እስከ በረህት መተብላ ያለውን መንገድ ለመያዝ ስንቅ ለመለዋወጥ የተንቀሳቀሱ የመንግስት ኃይሎች በዚች አጭር ጊዜ ውስጥ ከ9 ጊዜ በላይ ውጊያ ገጥሟቸዋል ነው የተባለው። በከባድ መሳሪያ የታገዘ ውጊያም እየተደረገ ነው። በተለይ የፋኖ ኃይሎች ከመልክዓ ምድሩ ጋር በተናበበ ሁኔታ በመንግስት ኃይሎች ላይ ብርቱ ጉዳት እና ያጸፋ ምላሽ ስለመስጠታቸው ነው ለማወቅ የተቻለው። በ3ቱ ቀናት የደረሰውን አጠቃላይ ሰብአዊ፣ ቁሳዊ ጉዳት ማረጋገጥ ባይቻልም ዛሬም ውጊያው ቀጥሏል ተብሏል። ትላንት አመሻሽ ጭምር ነው። ከዚህ ባሻገር በሰላማዊ ሰዎች ላይ የደረሰውን ጉዳትን በተመለከተ 5 ቤቶችን አቃጥለዋል የመንግስት ኃይሎች። እንደዚሁም ደግሞ 200 ኩንታል የሚደርስ እህልም እንደዚሁ እንዲቃጠል ተደርጓል። ከዚህ ጋር በተያያዘ እንግዲህ ፋኖን የስንቅ ምንጩን እንዲሁም ደግሞ የገንዘብ ምንጩን እናደርቃለን በሚል ነው እንደዚህ አይነት ጭካኔ የተሞላበት ድርጊት በአርሶ አደሮች ንብረት ላይ እየተፈጸመ ያለው። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎቹ ስቀጥል ወደ መቀሌ የሚወስደን መረጃ ላስከትልና ወደ አማራ ክልል መረጃዎች እመለሳለሁ። መቀሌ ዛሬ ብራሰልስ መስላለች። በማርፈጃው በርካታ የአውሮፓ ሀገራት ዲፕሎማቶች ናቸው የሄዱት አሜሪካን ጨምሮ። ወደ መቀሌ የሄዱት እንግዲህ የትልልቅ ሀገራት አምባሳደሮች መካከል የጀርመን፣ የዴንማርክ፣ የፈረንሳይ፣ የጣሊያን፣ የእንግሊዝ፣ የአሜሪካ ይገኙበታል ተብሏል። እንግዲህ የአሜሪካ፣ የእንግሊዝ፣ የጣሊያን፣ የጀርመን፣ የዴንማርክ እና እነዚህ አምባሳደሮች፣ የፈረንሳይ አምባሳደር የለም ይቅርታ። እነዚህ አምባሳደሮች በፕሪቶሪያው የሰላም ስምምነት አፈጻጸም እንዲሁም ደግሞ በህወሓት ውስጥ ያለውን ሽኩቻ በተመለከተ ይነጋገራሉ ተብሎ ነው የሚጠበቀው። ጉዳዩ ይህ አይደለም። እንግዲህ በዚህ ልክ የዲፕሎማቲክ ማዕከልና አሁን ዲፕሎማሲው ትኩረት ያደረገበት እንቅስቃሴ መሆኑ ጉዳዩ ምንድን ነው የሚለው አብሮ የሚታይ ነው የሚሆነው። ከዚህ ጋር በተያያዘ እንግዲህ የትግራይ ተቃዋሚዎችም ዲፕሎማት ማህበረሰብ የዲፕሎማቲክ community ው የተፈናቃዮች እንዲመለሱ እያደረገ አይደለም የሚለውም ጥሪ አብሮ ምላሽ ያገኘ ነው የሚመስለው። አሁን ጌታቸው ረዳ ዛሬ ማለዳ አቀባበል አድርጎላቸዋል። ከዚህ ጋር በተያያዘ እንግዲህ በትግራይ ውስጥ ያለው የፖለቲካ ሁኔታ ያው ባለበት ነው የቀጠለው። ስብሰባ ትላንትና አስቸኳይ ስብሰባ የወታደራዊ ካውንስሉ ውሳኔዎቹ አልታወቁም። አንዳንድ ያልተረጋገጡ የመረጃ ምንጮች ግን ያው መረጃው ማረጋገጥ ቢያስፈልገው ጀነራል ታደሰ ወረደን ከኃላፊነት እንዲነሱ የማድረግ እንቅስቃሴዎች አሉ። ቦታውን እነ ግርማይ ማንጁስ እንዲተኩ ለማድረግ የሚሉ ጭምጭምታዎች አሉ። ስብሰባው ሲያልቅ መረጃዎችን በማረጋገጥ የማደርሳችሁ ይሆናል። ሽሬ እንደዚሁ የአንድ መናፈሻ ላይ በተፈጸመ የቦምብ ፍንዳታ ቦምብ ጥቃት 11 ሰዎች ቆስለዋል ተብሏል። ሽሬ ከተማ 05 ቀበሌ የሀረግ መናፈሻ ነው ይሄ የቦምብ ጥቃት የተፈጸመው። በዚህም እንግዲህ በርካቶች ቆስለው ሆስፒታል ገብተዋል። ከዚህ በፊት እዚሁ ቦታ ላይ ተመሳሳይ የቦምብ ፍንዳታ ደርሶ እንደነበረም እንደዚሁ የመረጃ ምንጮች ይገልጻሉ። ይህንን በተመለከተ መረጃ ያጠናቀረው ቲክቫህ ኢትዮጵያ ሽሬ የተጣለው ቦምብ ጋር በተያያዘ ባለቤቱ ከቀናት ቀደም ብሎ በማይታወቁ ሰዎች በስልክ እየደወሉ 400,000 ብር ካላመጣህ ይሄ እንደሚሆንበት በተደጋጋሚ ዛቻና ማስፈራሪያ ተፈጽሞበታል። ባለቤቱ እንግዲህ ወደ ፖሊስ ጣቢያ ሄዶ ያመለከተ ቢሆንም ያው እንግዲህ ቦምብ ፍንዳታው ከመድረስ አላመለጠም። ቀደም ብሎም እንደዚሁ ሽሬ ከተማ መንገድ ዳር ተገድሎ የተገኘ ሰው ጋር በተያያዘ ፖሊስ ተጠርጣሪዎች በቁጥጥር ስር አውያለሁ ሲል መቀሌ ያሉ የመረጃ ምንጮች ገልጸውልኛል ሲል ቲክቫህ ዘግቧል። እንግዲህ ያው ትግራይ አካባቢ ያለው ከዚህ ባሻገር ያው የፖለቲካ አሰላለፉ አሁን ህዝቡ ቅዳሜና እሁድ ሳይቀር ጭምር ወፍጮ ቤቶች ተሰልፎ እህል እያስፈጨ የፍጆታ እቃዎችን እየሸመተና ስንቅ እያከማቸ ነው የሚገኘው ጦርነት ይቀሰቀሳል የሚል ስጋት በመኖሩ። ከዚህ ጋር በተያያዘ እንግዲህ በሁለቱ ቡድኖች መካከል ያለው ሽኩቻ እንዲሁም ደግሞ ከፌዴራል መንግስቱ ጋር ያለው ጉዳይ እንዲሁም ወደ ወልቃይት ደግሞ እና ወደ ጠለምት የተለያዩ ቦታዎች ዘመቻ ለማድረግ የኮማንዶ ስልጠናዎችን ባለፈው ቅዳሜ ስለማጠናቀቃቸው ነው የሚገለጸው። የህወሓት ወታደራዊ መረጃዎች እንደሚያሳዩት በ2400 በላይ የኮማንዶ አባላትን እንደዚሁ አስመርቀዋል ተብሏል። እንግዲህ በተለያየ ጊዜ ያለውን የአርሚ የክፍለ ጦር አደረጃጀት በተመለከተ መረጃዎች ሲወጡ ነበር። ወደ አማራ ክልል የሚወስዱ መረጃዎች ልመለስ። ወደ አማራ ክልል የሚወስዱ መረጃዎች ስናስከትል ምስራቅ ጎጃም በዘመቻ 50 አለቃ ሃይማኖት አፈወርቅ በሚል በአራት አቅጣጫዎች በአራት ቦታዎች ዘመቻ ጀምረናል ብሏል የአማራ ፋኖ በጎጃም። 50 አለቃ ሃይማኖት አፈወርቅ ወይም ደግሞ ካይሮ እየተባለ የሚጠራው የፋኖ አሰልጣኝ እንዲሁም ደግሞ የፋኖ መሪ ሰሞኑን በነበረው ውጊያ ነው እንግዲህ ሕይወቱን ያጣው። በዚህ ምክንያት በለሱ መታሰቢያ በሚሆን በአራቱ ቦታዎች ላይ ውጊያ እየተደረገ መሆኑን ከማለዳ ጀምሮ ገልጸውልኛል። በእነዚህ አካባቢዎች በተለይ እነማይ ወረዳ ሁለት ቦታዎች፣ ቢቸና ከተማ ሁለት ቦታ፣ ዋና ከተማዋን ቢቸናን ጨምሮ የወረዳው ማለት ነው፣ ወይራ ቀበሌ እንዲሁም ደግሞ ማህበረ ብርሃን ቀበሌዎች ቢቸና ውጭ፣ ቢቸና ከተማ ደግሞ በሁለት ቦታዎች ላይ ውጊያ እየተደረገ ነው። እንደውም አሁን የወጡ መረጃዎች የፋኖ ኃይሎች ወደ ቢቸና ከተማም ዘልቀው ስለመግባታቸው ነው እየገለጹ ያሉት። ይሄ ዘመቻ 50 አለቃ ሃይማኖት አፈወርቅ ወይም ደግሞ ዘመቻ ካይሮ ነው እየተደረገ ያለው። በውጊያዎቹ በርካታ የሚሊሻ አባላት በፋኖ ተይዘዋል። በተለይ ወይራ ተብሎ የሚጠራው አካባቢ፣ በነገራችን ላይ ይሄ ቦታ የምክትል ጠቅላይ ሚኒስትሩ የትውልድ ቦታ ነው። በዚህ ቦታ በርካታ የሚሊሻ አባላት በፋኖ ተይዘዋል። ውጊያ እየተደረገ ስለሆነ አጠቃላይ የደረሱትን ዝርዝር ወታደራዊ፣ ቁሳዊና ሰብአዊ ጉዳቶች በተመለከተ ወደኋላ የምንመለስባቸው ይሆናል። ወደ መረጃዎች ቀጥላለው። እንግዲህ ትላንትና መነጋገሪያ ከነበሩ ዘገባዎች መካከል የልደቱ አያሌው ወደ ሀገር አትገባም መባልን በተመለከተ ነው። ያው ትናንት አመሻሹን እንግዲህ መነጋገሪያ ከነበሩ አጀንዳዎች ነው። ታዋቂው ፖለቲከኛ ልደቱ አያሌው ለኢትዮ ፎከስ የላካቸው የጉዞ ሰነዶች ላይ መመልከት እንደተቻለው ትኬት ቆርጦ እንዲሁም ደግሞ የአገልግሎት ጊዜው ያላለፈበት ፓስፖርት ይዞ እንቅስቃሴ ሲያደርግ ነው በኢትዮጵያ አየር መንገድ ሰራተኞች እንዲመለስ እየተደረገው። የአየር መንገዱ ሰራተኞች በወቅቱ የሰጡት ምላሽ ወደ ሀገር እንድትገባ ፍቃድ አልተሰጠህም፣ አየር መንገዱም እንዳያጓጉዝ ተብለናል የሚል ምላሽ ነው። ይህንን ተከትሎ ልደቱ አያሌው ለመገናኛ ብዙሃን የጻፈውን ደብዳቤም እንደዚሁ ለኢትዮ ፎከስ ልኳል። ደብዳቤው ላይ እንግዲህ በቅርቡ በሌላ አማራጭ አየር መንገድ ተጠቅሜ ወደ ሀገር ይመለሳለሁ ብሏል። ይህንን በተመለከተ አስተያየት እየሰጡ ካሉ ፖለቲከኞች መካከል ዶክተር ደሳለኝ ጫኔ ምክር ቤት አባል፣ ኢሚግሬሽንና የኢሚግሬሽን መምሪያ ባለፈው ያጸደቀው አዋጅ በኢትዮጵያ አየር መንገድ የሚሄዱ ተጓዦች ቀደም ብለው ከ3 ቀናት በፊት ትኬት የቆረጡ ሰዎች ለደህንነት መስሪያ ቤቱ ሪፖርት እንዲደረግ የሚለው ጉዳይ ይሄ እንግዲህ ለዚህ መንስኤ መሆኑና በምክር ቤት ይህ አዋጅ እንዳይጸድቅ አስፈላጊውን ክርክር ማድረጋቸውንና ይህን ስጋትን ማሳየታቸውን ዶክተር ደሳለኝ ጫኔ ገልጸዋል። እንግዲህ በዚህ መንገድ አቶ ልደቱ አያሌው ደግሞ በወንጀል ትፈለጋለህ ተብያለሁ፣ በወንጀል የምፈለግ ከሆነ እጄን ለመስጠት ስመጣ እንዴት እከለከላለሁ የሚል ቁጭት ያለበት ማመልከቻ ነው የጻፉት። ለማንኛውም እንግዲህ ያለው ጉዳይ ይሄ ነው። ወደ ሌሎች መረጃዎች ቀጥላለሁ። ወደ ሌሎች መረጃዎች ስቀጥል ወደ ምዕራብ ጎጃም የሚወስደን መረጃ ላስከትል። ምዕራብ ጎጃም ካፈና የወጡ 20 ወጣቶች ፋኖን ለመቀላቀል ወስነዋል የሚል መረጃ ነው ያለው። ከሽንዲ ወደ አማኑኤል ገጠራማ ቦታዎች ሄዶ የመንግስት ጸጥታ ኃይሎች አፍነዋቸው ይዘዋቸው የመጡ 20 ወጣቶች በፋኖች የደፈጣ ጥቃት ከአፈና እንዲያመልጡ ተደርጓል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ወንበርማ ብርጌድ እነዚህ የታፈኑ ወጣቶችን ለማስለቀቅ ጥቃት መክፈቱን ገልጾ ወጣቶቹ ሙሉ በሙሉ አምልጠዋል። ወጣቶቹ ካመለጡ በኋላ ፋኖን ለመቀላቀል ስለመወሰናቸውም ነው የተገለጸው። መረጃው የተገኘው ከአማራ ፋኖ በጎጃም አምስተኛ ክፍለ ጦር ነው። ያው ብዙዎቹ ወጣቶች በነገራችን ላይ ከተማ ውስጥ ቁጭ ብለው የሚሰቃዩት እንዲሁም ደግሞ መደበኛ ስራ እንሰራለን ብለው የሚሰቃዩትን ወጣቶች ተመለከተ የሚቀርቡ በርካታ አስተያየቶች አሉ። ያው ሞት የማይቀር ከሆነ ለምን እየታገላችሁ አትሞቱም የሚሉ ብዙ አስተያየቶችን እኔ እንደዚሁ እመለከታለሁ። እንግዲህ ያው አፈናም ስቃይም ካለ በአንድ ጊዜ በጋራ ታግሎ አንድ መስመር ማስያዝ ጉዳዩን እየተሻለ ነው የሚሆነው። ሌላው መረጃ ማስተያየትም ነው። የኢትዮጵያ አየር መንገድን በተመለከተ ሁለት መረጃዎች አሉ። እነዚህ አንደኛው የኢትዮጵያ የአየር መንገድ ላለፉት 75 ዓመታት ሲጠቀምበት የነበረውን አርማ ለመለወጥ ዳር ዳር እያሉ ነው። ምልክቶቹን ለውጠው ለጥፈን ተመልክተናል። ይሄ ጉዳይ መነጋገሪያ ሆኗል። እንግዲህ በተለይ የኦህዴድ የፖለቲካ ባለስልጣናት የኢትዮጵያ አየር መንገድ ካሁን በፊት በይፋ ይህንን ጉዳይ ሲያነሱ ነበር። አሁን አረንጓዴ፣ ቢጫ፣ ቀይ አርማው ተነስቶ አረንጓዴ ብቻ አንዳንድ ጊዜ ነጭ ብቻ እንዲሆን እየተደረገ ነው። ይህንን በተመለከተ እንግዲህ መሰረት ሚዲያ አነጋግሬያቸው ነበረ። ባለስልጣናቱን የመቀየር ሀሳብ የለንም ብለዋል ነው ያለው። እውነታው ግን ከዚህ ይለያል። ህዝብን እያለማመዱ ስለመሆኑ ማሳያዎች አሉ።
ከአሁን በፊት በነገራችን ላይ የህዝብን የልብ ትርታ ለመለካት በማህበራዊ ሚዲያ አንድ ጉዳይ ካሳወቁ በኋላ የዛን reaction ወይም ደግሞ ግብረ መልስ መሰረት አድርገው አንድም ነገር ከመፈጸም ወደኋላ አላሉም። አሁን የኢትዮጵያ አየር መንገድንም ለኢትዮጵያ እንግዲህ በተለይ የቆዩ ምልክቶች ያላቸው ጥላቻ የኦህዴድ ባለስልጣናት እንግዲህ ይህንን በቦርድነት የሚመሩት እነ ይልማ መርዳሳ ናቸው። ይህንን ከማድረግ ወደኋላ ይላሉ ብሎ ማሰብ አይቻልም። በዚህ አየር መንገድ ጭምር አንሄድም የሚሉ የኦነግ አክራሪ ፖለቲከኞች ጭምር ይህንን ሰንደቅ ዓላማ ስናየው ያመናል፣ ያንገሸግሸናል የሚሉ በርካታ አስተያየቶችን ሲሰጡ ነበረ። እንግዲህ እነሱ ተፈጻሚ ለማድረግ ኦህዴድ ይህንን አያደርግም ብሎ መገመት ግን አይቻልም። ሌላው በአውሮፕላን ውስጥ ልደቷን ያከበረችውን ሴትዮ በተመለከተ ምርመራ እያደረኩ ነው ብሏል የኢትዮጵያ አየር መንገድ። በኢትዮጵያ አውሮፕላን ውስጥ እንግዲህ ልደቷን ስታከብር የታየች ሴት አለች፣ መነጋገሪያ ሆኗል። ዘገባውንም የመንግስት ሚዲያዎች ጭምር ዘግበውት ነበረ። ከዛ በኋላ የህዝብ ቁጣ ሲታይ ዘገባው ተነስቷል። ይህንን ጉዳይ በተመለከተ አመራሮቹ አያውቁትም፣ ምርመራ ጀምሬያለሁ ሲል የኢትዮጵያ አየር መንገድ አሳውቋል። እስኪ አሁን ማን ይሙት እንግዲህ ብዙዎቻችሁ ምናልባት የኢትዮጵያ አየር መንገድን የምታውቁ ካላችሁ እንኳን ልደት ለማክበር ትልልቅ የ decoration እቃዎችን አውሮፕላን ውስጥ ሲገባ ወደ ኢትዮጵያ አየር መንገድ ለመግባት አንድ እስክሪብቶ ይዞ እንኳን ለመግባት ያለውን ፍተሻ የምታውቁት ነው። አሁን ይህንን አመራሮቹ ሳያውቁት ነው ወይ ይሄ ድግስ የተደገሰው? አውሮፕላኑ ላይ የልደት decoration ወይም ደግሞ ማሳመሪያዎች የተሰቀሉት እንዲሁም ደግሞ ልደቷን ለማክበር ስትገባ ስትወጣ ፍተሻ ሳይደረግ ነው ወይ? ወይስ ደግሞ እነ ይልማ መርዳሳ የማያውቁት ጉዳይ ነው፣ እነሱ ፈቅደው ነው ወይ አይደለም የሚለው ጉዳይ መነጋገሪያ የሆነ ትዝብት ላይም የሚጥል ነው። አሁን እንግዲህ ባለንበት ዘመን ይሄ በተለይ ኢትዮጵያ አየር መንገድ በዓለም አቀፍ ደረጃ በኢትዮጵያ ስማቸው ከሚጠሩ፣ በነገራችን ላይ እኔ እንደው በውጭ ሀገርም ካገኘኋቸው ሰዎች መካከል አሁን ብዙዎቹ ኢትዮጵያ ሲባል የአየር መንገዱን ነው የሚያስታውሱት። የአየር መንገዱና ቆነጃጅት ሴቶች ያሉበት የአየር መንገድ ያለኝ ሰውም አለ። ስለዚህ ይህንን ዓለም አቀፍ ስምና ዝና ያለውን የአየር መንገድ አሁን ኃላፊነት የማይሰማቸው ሰዎች ከአሰራርም ከደንብም ውጭ በሆነ መንገድ አየር መንገዱ ስሙ እንዲጠፋ እንዲጎድፍ በማድረግ ይህንን ተግባር እየፈጸሙ ስለሆኑ ምንም አያጠራጥርም። አሁን የኢትዮጵያ አየር መንገድ ሳያውቀው ልደት አውሮፕላን ውስጥ ተከብሯል ወይ የሚለው ጉዳይ የሚዋጥ አይደለም። የኢትዮጵያ አየር መንገድ የ security ወይ ደግሞ ፍተሻ ሳያውቀው ወደ አየር መንገዱ የሚሄድ አንድም ነገር የለም። ይሄ ይታወቃል። እንኳን ልደትን የሚያክል ትልቅ ዝግጅት ሰርግን የሚያክል ነገር ወደ አውሮፕላኑ ጣቢያ ሲገባ፣ ስለዚህ ይህንን እያደረጉት እነማን ናቸው የሚለው ጉዳይ ነው መታየት ያለበት። ሌላው ከኢትዮጵያ እና ኤርትራ ጋር በተያያዘ በአንከር ሚዲያ የወጣው ዘገባ እንግዲህ የምስራቅ አፍሪካን ፖለቲካ እያካረረ ስለመሆኑ መረጃዎች እያሳዩ ነው የሚገኙት። ሰሞኑ እንግዲህ ሶስት የአዘርባይጃን መርከቦች እና መርከብ ሰራተኞች በኤርትራ ተይዘው ዓለም አቀፍ መነጋገሪያ ሆነዋል። ከባለፈው ጥቅምት ጀምሮ ነው ላለፉት 4 ወራት የተያዙት። ከዚህ ጋር በተያያዘ አንከር ሚዲያ ባወጣው ዘገባ እንግዲህ የአዘርባይጃን መርከቦች ጭነውት የነበረው የጦር መሳሪያ የኢትዮጵያ የጦር መሳሪያ መሆኑና ከአዘርባይጃን ተመስገን ጥሩነህ የገዛው በሚሊዮን የሚቆጠር ገንዘብ የወጣበት የተለያዩ ዘመናዊ የጦር መሳሪያዎች ናቸው። የጦር መሳሪያው እንግዲህ በኤርትራ እንደተወረሰ ነው አንከር ሚዲያ እየዘገበ ያለው። እንዲሁም ደግሞ መርከቦቹና መርከበኞቹ ይለቀቃሉ፣ መሳሪያው ግን በዚህ መንገድ በኤርትራ ተወርሷል ይላል ዘገባው። ከዚህ ጋር በተያያዘ እንግዲህ ሰሞኑንም የአፍሪካ ህብረት ኮሚሽን ሙሳ ፋኪ ወደ አስመራ የሄዱት አብይ አህመድ በዚህ ምልጃ ልከዋቸው ሳይሆን አይቀርም የሚለውንም እንደዚሁ ዘገባው ይዞ ወጥቷል። ይህ እንግዲህ በአፍሪካ ቀንድ ካለው የተካረረ ሁኔታ አንጻር አንዱ እንግዲህ እንደ ቅጽበታዊ ምክንያት ሊታይ የሚችል ነው። ጉዳዩ ወደ የት ይሄዳል የሚለው አብሮ የሚታይ ይሆናል። ኦነግ በምስራቅ ሸዋ ዞን ቦሴት ተራራ ጫካ የመንግስት የጸጥታ ኃይሎች እሳት ለቀውበታል ብሏል። ጫካውን እሳት የለቀቁት በአካባቢው የኦነግ ሸኔ ታጣቂዎች በጫካ ውስጥ ይኖራሉ በሚል ግምት ነው። ህዝቡ እሳቱን እንዳያጠፋው እየከለከሉ ነው የመንግስት የጸጥታ ኃይሎች ሲል ኦነግ ባሰራጨው መረጃ ላይ ክስ አሰምቷል። ከዚህ ጋር በተያያዘ እንግዲህ ኦነግ ይህንን ብሏል። በአማራ ክልልም ሁለት ቦታዎች ላይ እሳት ከተቀሰቀሰ ያው ያልጠፋም። አንደኛው ጉና ተራራ ላይ የተቀሰቀሰ እሳት አለ። እስካሁን አለመጥፋቱን የመረጃ ምንጮች የሚገልጹት ስድስተኛ ቀኑን ይዟል። አማራ ሳይንት ብሔራዊ ፓርክ፣ በነገራችን ላይ ይሄ ቦታ ቦረና ሳይንት ብሔራዊ ፓርክ እየተባለ ይጠራል። የቀድሞ ስሙ አማራ ሳይንት ብሔራዊ ፓርክ ነበር። ያው እንግዲህ ይህንን ስም ስለማይወዱት በአካባቢው በተለይ ይሄ አማራ ሀገር እየተባለ የሚጠራውን የአሁኑን ቦረና ሳይንት፣ ለጌዳ፣ ወግዲ፣ ተንታ፣ አጅባር፣ አማራ ሳይንት፣ መቅደላና አካባቢው ይሄ እንግዲህ በመካከለኛው ዘመን እንዲሁም ከዛ ቀደም ብሎ በአክሱም ዘመን በነበሩ የታሪክ ጽሑፎች ላይ የአማራ ሀገር እየተባለ የሚጠራው ነው። ይሄ አካባቢ ይህ አካባቢ እንግዲህ በ1716 ገደማ ወደዚህ አካባቢ የተለያዩ የኦሮሞ ጎሳዎች ከተንቀሳቀሱ በኋላ ስያሜዎችም ተለውጠዋል። አሁን በዛ አካባቢ የነበሩ ጥንታዊ ስሞች በራሳቸው ለምሳሌ አማራ ሳይንት የሚለውና አትርኖስ የሚለው አካባቢ እንዳይጠሩ በርካታ የስም ለውጦችን በህወሓት ጊዜ ሲደረግ ነበረ። ቦረና ብሔራዊ ፓርክ የተባለውም አማራ ሳይንት ብሔራዊ ፓርክ የሚለው ነው። ብዙ መነጋገሪያ የሆነ ጉዳይ ነው። ለማንኛውም ይሄ ፓርክም አሁን ከፍተኛ እሳት ጉዳት እየደረሰበት እንደሆነ ነው የተገለጸው። እዚህ ላይ እንግዲህ አሁን የአማራ ክልል የአካባቢ ጥበቃ ባለስልጣን የሆኑት የቀድሞ ወዳጃችን እና ተቃዋሚ አቶ ተስፋሁን አለምነህ የፓርኮቹን መቃጠል በተመለከተ እንግዲህ ምን እየሆነ ነው? የዱር እንስሳት የሚባል ባለስልጣን አለ። የዱር እንስሳትና ደን ምን እየተደረገ ነው የሚለው ጉዳይ ላይ አስተያየቶች ይሰጣሉ ብዬ እጠብቃለሁ። ወደ ሌሎች መረጃዎች ሲሄድ ወደ ወረኢሉ የሚወስድን መረጃ ነው የማስከትለው። በደቡብ ወሎ ወረኢሉ ከተማ ከሸዋ የመጡ ፋኖዎች በከተማው ዘልቀው በመግባት 6 የነፍስ ወከፍ መሳሪያና 2 ሚሊሻዎችን ይዘው ሄደዋል። የአማራ ፋኖ በሸዋ አፄ ይኩኖ አምላክ ክፍለ ጦር ብርጌድ አባላት ይህንን ዘመቻ ከፈጸሙ በኋላ በአካባቢው የመንግስት ኃይሎች ከወረኢሉና ከጃማ በመንቀሳቀስ ጦርነት ለማድረግ ሞክረው የነበረ ቢሆንም በተለይ ቁርፊት በተባለ ቦታ ግሸራቤል ወረዳ ሸዋ ማለት ነው። እዚህ አካባቢ የደፈጣና የግንባር ውጊያ ማድረግ የመንግስት ኃይሎች ወደኋላ እንዲመለሱ ስለማድረጋቸው ከፋኖ የተገኘው መረጃ ያሳያል። ወደ ደቡብ ጎንደር አለምሳጋ ስንሄድ አለምሳጋ እጀባ ላይ የነበሩ የአድማ ብተናና የመከላከያ አባላት ላይ በተፈጸመ ጥቃት በርካታ የመንግስት ኃይሎች ሙትና ቁስለኛ ሆነዋል። ከነዚህ ውስጥ እንግዲህ 4 ወዲያውኑ ህይወታቸው ሲያልፍ 20 የሚሆኑት ቆስለዋል ነው የተባለው። ይህንን ተከትሎ በአካባቢው ለ4 ሰዓታት የዘለቀ ውጊያም ተደርጓል። በተለይ ወልቂጤ ተብሎ ከሚጠራው ቦታ እስከ አለምሳጋ ጫካ ድረስ ለ4 ሰዓት የቆየ ውጊያ ተደርጓል ተብሏል። በነገራችን ላይ እጀባን በተመለከተም እንደዚሁ እንግዲህ የኮማንድ ፖስቱ አዛዥ ኮሎኔሎችና ጀኔራሎች እጀባ እንሰጣችኋለን በሚል ተሽከርካሪዎች አንድ ቦታ እንዲቆሙ ካደረጉ በኋላ በነፍስ ወከፍ በርካታ ገንዘብ ይቀበላሉ ነው የተባለው። ወደ መጨረሻ ወደ ያስኩት መረጃ ሲሄድ መጨረሻው መረጃ የመንግስት ሰራተኞች ያለ ፈቃዳቸው ለፓርቲ የሚቆረጥባቸውን ገንዘብ የሚከላከል አዋጅ አውጥቻለሁ እያለ ነው ብሔራዊ ምርጫ ቦርድ። አዋጁ እንግዲህ በረቂቅ ደንብ ደረጃ ነው ያለው። ያለ ፈቃዳቸው ደሞዛቸው የሚቆረጥባቸው የመንግስት ሰራተኞችን በተመለከተ የወጣ ነው። እንግዲህ ብዙዎቹ ያለ ፈቃዳቸው ደሞዛቸው እንደሚቆረጥባቸው ይታወቃል። ይህን እከላከላለሁ ብሏል። ምርጫ ቦርድ ግን ትናንትና በነበረው ቀጠሮ ተጠባቂ በሆነው የህወሓት የጠቅላላ ጉባኤ ለማድረግና የተሰጠው የጊዜ ገደብ ማለፉን ተከትሎ በጉዳዩ ላይ መግለጫ ይሰጣል ተብሎ እየተጠበቀ ነው። እሱንም አብረን የምንከታተለው ይሆናል። ስለነበረን ቆይታ በእጅጉ አመሰግናለሁ። በርካቶቻችሁ አስተያየት እየሰጣችሁ ስለምትከታተሉኝ አመሰግናለሁ። መልካም ጊዜ።